ምን ብላችሁ ሰምታችሁ የዳነው? ወንጌሉን ሰምተን አመንን። ስንሰማ አወቅን፣ ክርስቶስን አወቅነው፣ ገለጠልን ማለት ነው ቃሉ። ስለዚህ እውቀት የተገባ ወይም ደግሞ የሚመጥን ኑሮ እንድንኖር ያደርገናል። የሚመጥን ኑሮ እንድንኖር ያደርገናል ክርስቲያናዊ ወይም መጽሐፍ ቅዱሳዊ እውቀት። ስለዚህ እዚህ ጋር ጴጥሮስ በበጎነትን እውቀትን ካለ በኋላ በእውቀት ራስን መውሰድ፣ ክርስቶስን ባወቅነው ቁጥር፣ ቃሉን በቀረብን ቁጥር፣ ቃሉን ባወቅነው ቁጥር መኖር እንዴት እንደሚገባን እናውቃለን፣ መኖር እንጀምራለን። ስለዚህ የእግዚአብሔር ቃል ማወቅ እንድንኖር ነው የሚያደርገን፣ አቅም ነው የሚሰጠን፣ ጸጋውን ያበዛልናል። ቅድም እንዳትረሱ በዚህ ሕይወት ለመኖር የሚያስፈልገን አምድ ነው ያለው። የመጀመሪያው እምነት፣ ሁለተኛው የፍቅር ጥሩር፣ የእምነት ጥሩር፣ ሁለተኛ ደግሞ የፍቅር ጥሩር። የፍቅር ጥሩር ጥላቻን የሚያጠቃ የሚከላከል ነው። ጥላቻን እያጠቃ የሚከላከል ነው የፍቅር ጥሩር የምንለው። ጥሩር አይቀየርም ትርጉሙ። ጥሩር ከአንገት በታች ከብረታ ብረት ወይም ከቆዳ የሚሰራ መከላከያ አልባስ ነው። ፍቅር ማለት ደግሞ የምንናገረው ሳይሆን በሕይወት ኑሯችን የምናሳየው የሕይወት አይነት ነው። ፍቅርም የሕይወት አይነት ነው። እምነትም የሕይወት አይነት ነው። አልባሱ ከአንገት እስከ እግር ያለውን የሚወክል ነው። የሕይወት አይነት ነው። ምክንያቱም ይህን ያልኩትኝ ብዙ ጊዜ አፈቀርኩን ስላልን ክርስቶስን እንወደዋለን ስላልን አይደለም የምንወደው። ክርስቶስን መውደዳችን የሚታወቀው በኑሯችን፣ በፍቅሬ ኑሩ ነው ያለው። እርስ በእርስ ብትዋደዱ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃችኋል። አየህ፣ እኛ ስንስማማ፣ እኛ አንድ ስንሆን፣ እኛ በምድራዊ ክፍፍል ሳይሆን በክርስቶስ አንድ እንደሆንን ብንቆጣጠር ሰዎች እኛን አይተው የክርስቶስ ደቀ መዛሙርት እንደሆንን ያውቃሉ። ስለዚህ አንድን ሰው ኑሮውን በማየት ብቻ ምን አይነት ፍቅር ውስጥ እንዳለ መረዳት እንችላለን። ስለዚህ ፍቅር የህይወት አይነት ነው፣ ኑሮ ነው። ኑሮ ነው የምንኖረው ኑሮ ነው። ጳውሎስ ዴማስ ይህንን ዓለም ምን ብሎ ወዶ ሄዷል አለ። ዴማስ የወደደው ወይም ያፈቀረው ነገር አለ፣ ያም ዓለም እና ኑሮን በማየት ምን አይነት ፍቅር እንደሆነ ማወቅ ይቻላል። የክርስቶስ ደቀ መዛሙርት መሆናችን በኑሯችን እንጂ በንግግራችን በስብከት ብዛታችን መግለጥ አይቻልም። ፍቅር የሚታይ ነውና የሚገለጥ ነው። አንድ ክርስቲያን quality ሊያደርገው የሚገባ ነገር ነው እምነት እና ፍቅር። ያለ ፍቅር አምልኮ፣ ስርዓት ሁሉ ምንድን ነው? ከንቱ ነው። በሶስተኛ ደረጃ ሶስተኛው አምድ እና የመጨረሻው አምድ የመዳን ተስፋ እንደ ራስ ቁር ይለዋል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 ላይ እዛው ላይ ነው ያለሁት። የመዳን ራስ ቁር ማለት ነው። የመዳን ራስ ቁር ይህ የዳንበት የክብር ከፍታ መጠን የደህንነታችን ክብር ከፍታውን የሚያሳይ ነው። የመዳን ራስ ቁር እምነትንና ፍቅር ጥሩር ከአንገት በታች የሚለበስ ከብረት ወይም ከቆዳ የተሰራ አልባስ እንዳልነው ራስ ቁር ደግሞ ከራስ ራሳችንን እንደ ሄልሜት የምንለብሰው ነው። ሙሉ ሆነ ማለት ነው። ሙሉ ሆነ፣ ሙሉ protect ማድረግ የምንችልበት፣ ወደ ጦርነት መግባት የምንችልበት አልባስን ለበስን ማለት ነው። Then ራሳችንን ያን ጊዜ መቆጣጠር፣ የዓለምን ስጋ፣ የዓለምን ምኞት፣ የስጋን አምሮት control ማድረግ የምንችልበት አልባስ ውስጥ ገባን ማለት ነው። ላይ ያስቀመጥናቸው ሶስት አምዶች በሕይወታችን ጸንተው ሊኖሩ ይገባል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ፣ ከነዚህ ደግሞ ፍቅር ይልቃል ይላል። እነዚህ ሶስቱ ምን ይላሉ? አሁን በምንኖርበት ኑሮ ቤተ ክርስቲያን ብትሆን አማኝ ነን የምንል ብንሆን እነዚህ በሕይወታችን ሊጸኑ ይገባል። በእምነት፣ በፍቅር፣ በክብር የደህንነታችን ተስፋ ክርስቶስን ልናይ እናፍቃለን። ጳውሎስ እንዳለ ብሄድ እናፍቃለዋል፣ እዚህ ብሆን ለእናንተ ጠቅማለሁ፣ ላየው ክርስቶስ ከክርስቶስ ጋር መሆንን እወዳለሁ። በዚህ ሙሉ ተስፋ ልንመላለስ አጽንተን በሕይወታችን ልንጠብቅ ይገባል። ይቻላል ወይ? ይቻላል ወይ?
በመጠን መኖር ይቻላል ወይ? ራስን እየገዙ መኖር ይቻላል ወይ? አዎ ይቻላል። ቅድም እንዳልኩ ስለምትችሉ address የሚያደርገው አማኞችን ነው እንዳልኩት ማለት ነው። ምክንያቱም የፍቅር ልብ ተሰጥቶናል፣ የክርስቶስ ልብ ተሰጥቶናል። እናንተ ግን የክርስቶስ ልብ አላችሁ እንደሚል የክርስቶስ ልብ ተሰጥቶናልና። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 እና 9 ላይ የቁጣ ልጆች ስላይደለን እንችላለን፣ የብርሃን ልጆች ስለሆንን እንችላለን። ስለዚህ ምን እናድርግ ካልን ወደ ጸጋው ዙፋን በእምነት እንቅረብ። ወደ ጸጋው ዙፋን በእምነት እንቅረብ። ሻሎም።